ምስጢረ ቁርባን ከአምስቱ አዕማደ ምስጢር አንዱ ነው። አምስቱ አዕማደ ምስጢር ማለት የምስጢራት ምሰሶዎች ማለት ነው። ቤተ ክርስቲያኒቱ ተደግፋ የቆመችባቸው አምስት ምሰሶዎች አሉ። 81ዱ መጻሕፍት ተደግፈው የቆሙባቸው አምስት ምሰሶዎች አሉ። ከአምስቱ ምሰሶዎች ከአምስቱ ምስጢራት አንዱ ምስጢረ ቁርባን ነው። ከሰባቱ ምስጢራተ ቤተ ክርስቲያንም አንዱ ምስጢረ ቁርባን ነው። የትምህርቱ መሰረታዊ ሐሳብ ቁርባን ማለት ምን ማለት ነው? ቅድመ ቁርባን ከመቁረብ በፊት፣ ጊዜ ቁርባን በመቁረብ ጊዜ፣ ድህረ ቁርባን ከመቁረብ በኋላ ምን ያስፈልገናል? ስለ ቁርባን የሚነሱ አንዳንድ ጥያቄዎች ምን ይመስላሉ? ላለመቁረብ የሚነሱ ምክንያቶች እንዴት ናቸው? የሚሉ ነገሮችን በአጭር ደቂቃ አይተን ትምህርታችንን እንቋጫለን። ቁርባን ማለት አማሃ ማለት ነው፣ እጅ መንሻ። በሌላ አነጋገር ቁርባን ማለት መንፈሳዊ ስጦታ ማለት ነው። እግዚአብሔር በቸርነቱ ያለ ዋጋ በነፃ የሰጠን መንፈሳዊ ስጦታ ማለት ነው። እግዚአብሔር ብዙ ነገሮችን በነፃ ሰጥቶናል። ከምንተነፍሰው አየር ጀምሮ መዋዕለ ነዋያቸውን ያፈሰሱበት ባለጠጎች ቢሆኑ ኑሮ ጉሮሯችን ላይ ቆጣሪ እየተከሉ ብንከፍል እንኳን ማስፈራሪያቸው ጭንቀት ሆኖ ይጨርሰን ነበረ። እግዚአብሔር ብዙ ነገሮችን በነፃ ሰጥቶናል። እንዳልኳችሁ ከምንተነፍሰው አየር ጀምሮ ሆስፒታል ስትሄዱ ትንፋሽ ተገጥሞላቸው ሕመምተኞችን ታገኛላችሁ። እያንዳንዱ ትንፋሽ ዋጋ ያስከፍላል። እኛ በነፃ ስለምንስበው አየር ማመስገን አቅቶን ይሆናል። እግዚአብሔር የሰጠን ሰው ያልሰጠን ብዙ ነገር አለ። እኛ ግን ከተሰጠን ይልቅ ያልተሰጠንን፣ ከሌለን ይልቅ ካለን ይልቅ ያለንን እየቆጠርን ብዙዎቻችን እናማርር ይሆናል። ክርስቲያኖች ቢሞላም ቢጎልም፣ ደስ ቢለንም ቢከፋንም፣ ብናጣም ብናገኝም፣ ብንታመምም ብንፈወስም ተመስገን ማለትን እንልመድ። ስለዚህ ቁርባን ማለት መንፈሳዊ ስጦታ፣ እግዚአብሔር በነፃ የሰጠን መንፈሳዊ ስጦታ ማለት ነው እያልኳችሁ ነው። ስጦታ ደግሞ የፍቅር መግለጫ ነው። ለዘመዶቻችን ለወዳጆቻችን ያለንን አክብሮትና ፍቅር የምንገልጠው ስጦታ በማበርከት ነው። እግዚአብሔር ለእኛ ያለውን ፍቅር የገለጠው ቅዱስ ሥጋውንና ክቡር ደሙን ስጦታ አድርጎ በማቅረብ ነው። እና ነፃ ስጦታ ሲባል ግን ብዙዎቻችን ቀለለብን። እኛ አገር ላይ አንድ ነገር በነፃ ነው ከተባለ ይረክሳል፣ ይቀላል፣ ዋጋ ያጣል፣ ገንዘብ ያስከፍላል ቢባል ሰው ሰልፍ ይዞ ይቀበለው ነበረ። በነፃ ተቀበሉ ሲባል ብዙዎቻችን እውነት ለመናገር ቀሎብናል። ቁርባን ማለት እግዚአብሔር በቸርነቱ ያለ ዋጋ በነፃ የሰጠን መንፈሳዊ ስጦታ ማለት ነው። አንደኛው ትርጉም። ሁለተኛ ቁርባን ማለት መቅረብ ማለት ነው። ምን አልኳችሁ? ወደ ማን መቅረብ? ወደ ክርስቶስ። ስጋውን በበላን ደሙን በጠጣን ቁጥር ወደ እሱ እየቀረብን ነው። ከስጋው ከደሙ በራቅን ቁጥር ደግሞ ከጌታ እየራቅን ነው። ስለዚህ መቅረብ ማለት ነው ሁለተኛው ትርጉም። ሶስተኛ ቁርባን ማለት አንድነት ማለት ነው። እኛ ከጌታ ጋር ጌታ ከእኛ ጋር አንድ የሚሆንበት ስርዓት በዮሐንስ ወንጌል ምዕራፍ 6 ቁጥር 50 ጀምሮ እንደተመዘገበው ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ አለ ጌታ። እኛ ከጌታ ጋር ጌታ ከእኛ ጋር ለመኖር የሚያስችለን ስርዓት ስለሆነ አንድነት ተብሏል። የሚገርማችሁ ነገር በመጀመሪያው መብል በሰውና በእግዚአብሔር መካከል ያለው ግንኙነት ተቋርጦ ነበረ። የመጀመሪያው መብል አዳም የበላው ዕፀ በለስ ማለቴ ነው።
በሁለተኛው መብል ግን በሰውና በእግዚአብሔር መካከል ያለው ግንኙነት ቀጥሏል። የመጀመሪያው መብል ሞትን የሚያመጣ ገነት የሚያስወጣ ነው። ሁለተኛው መብል ሕይወትን የሚያመጣ ገነት የሚያስገባ ሆኗል። ስለዚህ ቁርባን ማለት ሶስተኛው ትርጉም አንድነት ማለት ነው። አራተኛ ቁርባን ማለት መስዋዕት ማለት ነው። መስዋዕቱ ራሱ ክርስቶስ ነው። መስዋዕት ተቀባዩም ጌታ ነው። መስዋዕት አቅራቢውም ጌታ ነው። ካህኑ መሳሪያ ነው። በአጠቃላይ ቁርባን ማለት የክርስቶስ ቅዱስ ሥጋና ክቡር ደም ማለታችን ነው። ትርጉሙን በዚህ መልኩ ከተረዳነው ከመቁረብ በፊት ምን ያስፈልጋል? 10 ነጥቦች አሉ። ጊዜ ስለማይበቃል ስድስቱን ላሳያችሁ፣ ሌላውን ልተወውና ማብራሪያ ስለሚፈልጉ። ከመቁረብ በፊት ሁላችንንም እንደምናቀው እንደምንረዳው እያንዳንዳችን ንስሐ መግባት መቻል አለብን። ታውቁታላችሁ፣ መጽሐፍ ቅዱሳዊ ቅርጽ ለመስጠት ፈልጌ ነው። ከመቁረብ በፊት ንስሐ መግባት ያስፈልጋል። አንድ ሰው እጄን ስላልታጠብኩ አልመገብም ብሎ ሊያመካኝ አይችልም። የግድ መታጠብ አለበት። ካልታጠበ አይበላም። እንዲሁ ዝም ብዬ እበላለሁ ካለ ደግሞ ለራሱ በሽታን ይገዛል። አንድ ክርስቲያን ንስሐ ስላልገባሁ አልቆርብም ብሎ ሊያመካኝ አይችልም። የግድ ንስሐ መግባት አለበት። ንስሐ ካልገባ አይቆርብም። ዝም ብዬ ቆርባለሁ ካለ ለራሱ መቅሰፍትን ይገዛል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሰው ንስሐ መግባት ገብቶ የክርስቶስን ሥጋና ደም መውሰድ እንዳለበት ሲነግረን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ ወይዜኒ አመኪሮ ሰብእ ርእሶ ወአንጺሖ ይብላዕ እምውእቱ ኅብስት ወይስተይ እምዝንቱ ጽዋ። ሰው ራሱን ፈትኖ ራሱን አንጽቶ ላለፈው ኃጢአት ይቅር በለኝ ብሎ ለሚመጣው ተናዞ፣ ያለፈውን ይቅር በለኝ ብሎ ለሚመጣው ተናዞ፣ የበደለውን ክሶ፣ የቀማውን መልሶ፣ የተጣላውን ታርቆ፣ ቂምና በቀሉን አርቆ፣ ነውሩን አስወግዶ የጌታን ሥጋና ደም መውሰድ መቻል አለበት አለ። ራሱን አንጽቶ ማለት ምን ማለት ነው? ሁለት አይነት መናጻት አለ። ስንት አይነት? ሁለት አይነት፣ አፋዊ መናጻትና ውሳጣዊ መናጻት። አፋዊ መናጻት የምንለው ከ18 ሰዓት በፊት ገላን መታጠብ ሊሆን ይችላል። ንጹሕ ልብስ መልበስ ሊሆን ይችላል። ውሳጣዊ መናጻት ደግሞ ባጭሩ ንስሐ መግባት ነው። ስለዚህ ክርስቲያን ንስሐ ገብቶ የጌታን ሥጋና ደም መውሰድ እንዳለበት በቅዱሱ መጽሐፍ ተረጋግጧል። እውነት ለመናገር ብዙዎቻችን ግን ንስሐ የመግባት ልምዳችን በጣም ደካማ ነው። ከ7 ዓመት ጀምሮ መድኃኒቱን ያቋረጠ ብዙ በሽተኛ አለ። ከኛ መካከል አንድ በሽተኛ ዶክተሩ ያዘዘለትን መድኃኒት በአግባቡ መውሰድ ካልቻለ ዕጣ ፈንታው ሞት ነው። እኛም የክርስቶስን ቅዱስ ሥጋና ክቡር ደም መውሰድ ካልቻልነ እንሞታለን። ሰው በዚህ ዓለም ለመኖር መብላት አለበት፣ ካልበላ ይሞታል። በመንፈሳዊው ዓለም ለመኖር የጌታን ሥጋና ደም መውሰድ አለብን። ካልወሰድ እንሞታለን። ያ ሞት ምንድን ነው? የነፍስ ሞት ነው። የነፍስ ሞት ሲኦል መውረድ ነው። ክርስቲያኖች፣ የጌታ ሥጋና ደም መድኃኒት እኮ ነው። ያውም የመጠቀሚያ ጊዜው አለፈበት የማይባል መድኃኒት፣ የጎንዮሽ ጉዳት የሌለበት መድኃኒት፣ ለሕፃን፣ ለአዋቂ፣ ለሽማግሌ የማያስብል፣ የማያስርብ፣ የማያስጠማ፣ ሁሉን የሚፈውስ፣ ሀብታሙ ከድሃው፣ የተማረው ካልተማረው የማይለይበት ፍቱን መድኃኒት ምንድን ነው ካላችሁ የክርስቶስ ሥጋና ደም ነው። ይህንን መድኃኒት ብዙ ሰው አቋርጧል። በ40 ቀኑ ተቀብሎ በ80 ቀኑ ተቀብሎ ያቋረጠ የህብረተሰብ ክፍል እውነት ለመናገር በርካታ ነው። እንዴት ይሆናል? አይሆንም። ክርስቲያኖች፣ አንድ ነገር ልንገራችሁ። ከዚህ መካከል የ30 ዓመት ሰው ቢኖር እስከ 7 ዓመት የክርስቶስን ሥጋና ደም ወስዶ ከዛ በኋላ አቋረጠ ብንል ስንት ዓመት አቋረጠ? 23 ዓመት። 23 ዓመት ከክርስቶስ ሥጋና ደም መራቅ አይከብድም? ከዚህ መካከል የ40 ዓመት ሰው ቢኖር 7 ዓመት ተቀብላችሁ ከዛ አቆማችሁ ቢባል 33 ዓመት ከጌታ ሥጋና ደም መለየት አይከብድም? ንስሐ የመግባት ልምዳችን ደካማ ነው ያልኳችሁ ለዚህ ነው። አንዳንዱ ደግሞ ንስሐ ይገባል፣ ግን የክርስቶስን ሥጋና ደም መውሰድ አይፈልግም። ለምን? ለምን ይመስላችኋል? ይሄ እጅን ታጥቦ እንዳለመመገብ አድርጋችሁ ውሰዱት። አንድ ሰው እጁን ስለታጠበ ብቻ ይጠግባል ማለት አይደለም። የግድ መመገብ አለበት። መታጠብን ንስሐ እንደ መግባት አድርጋችሁ ውሰዱት። መመገብን የክርስቶስን ሥጋና ደም እንደ መቀበል አድርጋችሁ አስቡ። አንዳንዶቹ ደግሞ ሥጋ ወደሙን አለመቀበል፣ ቅዱስ ሥጋው ክቡር ደሙን አለመቀበል እንደ ጽድቅ አድርገው የሚያስቡ ሰዎች አሉ። መደፋፈር ነው የሚሉ ሰዎች ገጥመዋቸው ያውቁም? መደፋፈር ነው። ልክ እንደ ማክበር አለመቀበልን እንደ ጽድቅ አድርገው የሚቆጥሩ ሰዎች አሉ። እንዲህ አይነት አስተምሮም የለም። አንዳንዶቹ ደግሞ የጌታን ሥጋና ደም እንደ ትርፍ አድርገው ያስቡታል። ትርፍ አይደለም፣ ዋና ነው። ትርፍ አድርገን ስለምናስበው ለሕፃናት አሳልፈን ሰጠነዋል። ለሽማግሌዎች፣ ለእናቶች ብቻ ትተነዋል። ይህ ሁሉ ወጣት አብዛኛው አይቆርብም። ይሄ ነውር ነው ወገኖቼ። አንዳንዶቹ ደግሞ የነገ ስጋት፣ ነገ ልወድቅ ብችልስ፣ ልሰሳት ብችልስ፣ የነገን ስጋት በማስታወስ ከክርስቶስ ሥጋና ደም የተለዩ ወጣቶች በርካቶች ናቸው። እኛ ሥጋ ወደሙ የምንወስደው እንደ መላእክት በቅድስና ለመኖር አይደለም። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። እግዚአብሔር ለምን ኃጢአት ሰራህ አይደለም የሚለው፣ ለምን ንስሐ አልገባህም? ሥጋ ወደሙ የምንቀበለው እንደ መላእክት ለመኖር ሳይሆን ብንረክስ ይቀድሰናል፣ ብንጠፋ ይፈልገናል፣ ብንወድቅ ያነሳናል ብለን አምነን ነውና ንስሐ ገብቶ መውሰድ ይቻላል። አያችሁ ግን በርካታ ምክንያቶች እና ንስሐ መግባት ያስፈልጋል። የክርስቶስን ሥጋና ደም ለመውሰድ ነው ዋናው ነጥብ። በጣም የሚያሳዝነው ነገር አንዳንዱ እንኳን ንስሐ መግባት ይቅርና ንስሐ አባትም የለው። ንስሐ አባት የሌለው ሰው እኮ አለ። ይህን ታውቃላችሁ? ፕሮቴስታንታዊ ልምምድ ነው ይሄ። ሰው ያለ ንስሐ አባት ውሎ ማደር አይችልም። እውነቱን ስንነጋገር አንዳንዱ ለምንድን ነው ንስሐ አባት የሌለ ሲባል የእኔ ሊቀ ካህን ኢየሱስ ነው፣ ብርክክ ብዬ ለሱ ከነገርኩት በቂ ነው ይላል። ክርስቶስ የካህናት አለቃ መሆኑን ያምናል፣ ካህን አያስፈልግም ይላል። አንዳንዱ ደግሞ ለምንድን ነው ንስሐ አባት የሌለ ሲባል ምን ቄስ አለ ይላል። ነገ ቄስ ከነ ችግሩ የምናጣበት ዘመን ይመጣል። ዘመኑ አስፈሪ ነው ወገኖቼ። ስለዚህ ንስሐ አባት ይኑረን፣ ንስሐ እንግባ፣ ከዛ የክርስቶስን ሥጋና ደም እንውሰድ። ልብሳችን መቼ እንደቆሸሸ ሳናውቀው ቆሽሾ እናገኘዋለን። ሕይወታችን መቼ እንደቆሸሸ ሳናውቀው በኃጢአት ረክሶ እናገኘዋለን። ውሃ ባይኖር ኑሮ ልብስ ገዝቶ መልበስ አይታሰብም። ንስሐ ባይኖር የጌታን ሥጋና ደም መውሰድ አይታሰብም። ስለዚህ የመጀመሪያው ንስሐ መግባት። ሁለተኛ ቅዳሴ ሲጀመር ያልነበረ ሰው መቁረብ የለበትም። እየሰማችሁ ነው? ግን ማስታወሻ ቢኖራችሁ ደስ ባለኝ፣ አለበለዛ ስልካችሁን ተጠቀሙበት። ቅዳሴ ሲጀመር ያልነበረ ሰው መቁረብ አይችልም። አሁን አዲስ አበባ ላይ የተቸገርነው ይሄ ነው። ብዙ እናቶች ሕፃናት ልጆቻቸውን እግዚኦ ሲባል አምጥተው ያቆርባሉ። ሕፃናቱ ብቻ አይደለም፣ ብዙ ሰው ቅዳሴ አቋርጦ ገብቶ ይቀበላል። ቅዳሴ አቋርጦ ገብቶ መቀበል ይቅርና ማስቀደስ አይቻልም። አቋርጦ መግባት አይቻልም። ደዌ ከጸናበት ከታመመ ሰው በስተቀር ቅዳሴ አቋርጦ የጌታን ሥጋና ደም መውሰድ መቀበል አይቻልም።
ሕፃናትንም ማቆረብ አይቻልም። ሕፃናት ቢደክማቸው ማስቀደስ መቻል አለባቸው። እየቆሙም ቢሆን እየተቀመጡም ቢሆን፣ ለምን? በጌታ ፊት ደጅ መጥናት ያስፈልጋልና። ዋስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በሰማያዊው በንጉሱ ፊት መቆምን አቃሏልና። ሰው በምድራዊ ባለስልጣን ፊት ወገቡ እስኪንቀጠቀጥ ድረስ እኮ አንዳንዴ ይቆማል፣ ደጅ ይጠናል። ስለዚህ በጌታ ፊት ደጅ መጥናት አያስፈልግም? በንጉሱ ፊት መቆም አያስፈልግም? ትንሽ ደቂቃም ቢሆን፣ 1 ሰዓትም ይሁን 2 ሰዓት ዘው ብሎ እንዴት አንድ ጊዜ መምህር ብርሃኑ አድማሱ፣ መቼም የሰውን ሐሳብ የራስ ሐሳብ አድርጎ መውሰድ ነውር ነው እና የሆነ ተቆራርጦ የሰማሁት ነው። እንዲህ ምንድን ነው፣ እንደ ፋርማሲ ከፋርማሲ ተገዝቶ እንደሚዋጥ ታብሌት ዘው ብሎ መቁረብ ምናምን የሚል ሐሳብ ሰምቻለሁ። እና ደጅ ጥናት ያስፈልጋል። ሁለተኛው ይሄ ነው። ሲጀመር ያልነበረ ሰው መቁረብ አይችልም። ሶስተኛ፣ ባለትዳሮች ከሆናችሁ፣ እየሰማችሁ ነው ግን፣ ባለትዳሮች ከሆናችሁ ከመቁረባችሁ በፊት 3 ቀን፣ ከቁርባን በኋላ 2 ቀን ከፈቃደ ሥጋ መራቅ ያስፈልጋል። ሲደመር ስንት ይሆናል? 5 ቀን ይሆናል። ለዚህ ማሳያ እንጥቀስ። አንደኛ ሳሙኤል ምዕራፍ 21 ቁጥር 2 ዳዊትን ታስታውሳላችሁ። ዳዊት ከሳኦል ጋር ተጣልቶ ሳኦል ይነግስብኛል፣ ይነግስብኛል፣ ስልጣኔን ይቀማል፣ ዙፋኔን ይወርሳል ብሎ ስለሰጋው አሳደደው። ዳዊት አሽከሮቹን ይዞ ተሰደደ። ጫካ ውስጥ ይኖር ነበረ። አንድ ቀን ራበው ዳዊት። ሲርበው ወደ እግዚአብሔር ቤት ሄደ። ሊቀ ካህናቱ አብያትር ይባላል። እባክህ የተቀደሰ እንጀራ ካለህ አንስተህ ስጠኝ ሲለው አንድ ጥያቄ ብቻ ነው ያቀረበለት። ንጹሐን ናችሁ አለው። ከሴት ከራቅነ ዛሬ ሶስተኛ ቀናችን ነው ሲለው አውጥቶ ሰጠው ህብስቱን። ያ ህብስት የጌታ ሥጋና ደም ምሳሌ ሆኖ በሐዲስ ኪዳን ቀርቧል። ዳዊት የተቀደሰውን ህብስት ለመብላት 3 ቀን ከሴት ከራቀ ዛሬ የጌታን ሥጋና ደም ለመውሰድ ከመቀበል በፊት 3 ቀን፣ ከተቀበልነ በኋላ 2 ቀን፣ 5 ቀን መራቅ ያስፈልጋል። አንዳንድ መጽሐፍት ላይ ሶስት ሶስት ቀን አድርጎ ይሰራዋል። ችግር የለውም። ከመቁረብ በፊት 3 ቀን፣ ከተቀበልነ በኋላም 2 ቀን። እሱም ሌላ ምሳሌ፣ ሌላ ትምህርት አለው። ደግሞ ትዳሩም እንዳይፈርስ በቂ ነው። እንዲህ ስላችሁ እያቻቻልኩ አይደለም፣ ለሁሉም ትርጉምና ምሳሌ ስላለው። ከመቀበል በፊት 3 ቀን፣ ከተቀበልነ በኋላ 3 ቀን ይላል። ሌሎች መጽሐፍት ደግሞ ከመቀበል በፊት 3 ቀን፣ ከተቀበልን በኋላ 2 ቀን። ሁለቱም ያስኬዳል። የራሱ ትርጉም ምሳሌ አለው። ስንተኛ ነኝ? ሶስተኛ። አራተኛ፣ በጣም እያሳጠርኩ ነው የምነግራችሁ፣ ነጥቦችን ነው እንጂ ይብራሩ ቢባል እናመሻለን። አራተኛ፣ ከመቁረብ በፊት የሚያስፈልገው ነገር ምንድን ነው ከተባለ 18 ሰዓት መጾም። ስንት ሰዓት? 18 ሰዓት። እንደኛ ቤተ ክርስቲያን እኮ ስንዱ እመቤት፣ የእኛ ቤተ ክርስቲያን ስንዱ እመቤት ነሽ ምእመናን። አንዳንዶቹ የጌታን መከራ እንደማናስብ አድርገው ያወሩብናል አደለ? እንደሽ ቤተ ክርስቲያን የክርስቶስን መከራ የሚያስብ የለም። 18 ሰዓት በመጾም መከራውን ታስባለች። ከጸሎተ ሐሙስ ምሽት ከምሽቱ 3 ሰዓት ጀምሮ ከሌሊቱ 9 ሰዓት፣ ከቀኑ ዓርብ 9 ሰዓት ደምሩበት፣ 18 ሰዓት ይሆናል። ጌታ መከራ የተቀበለው 18 ሰዓት ነው። 18 ሰዓት የተቀበለውን መከራ እኛ በጾም እናስባለን። ጌታዬ ወዮ፣ እኔ እንዳንተ መገረፍ አልችልም፣ ልገረፍልህ። ወየው፣ እኔ ልቸነከርልህ ይገባኛል፣ መከራ ልቀበልልህ ይገባኛል። ውለታህን መክፈል አልችልም። ቢያንስ እንኳን ጹሜ 18 ሰዓት ጹሜ ውለታህን እከፍላለሁ ለማለት 18 ሰዓት እንጾማለን። ሕፃናት ቅዳሜና እሑድ እንዲቆርቡ ይመከራል። የታመሙ ሰዎች ካሉ ደግሞ 18 ሰዓት እንዲጾሙ አይጠበቅባቸውም። ከንስሐ አባት ጋር ተነጋግረው መፍትሄ ያገኛሉ። ስለዚህ ከመቀበል በፊት ስንት ሰዓት መጾም ያስፈልጋል? 18 ሰዓት መጾም ያስፈልጋል። ስንተኛ ላይ ነው? አራት። አምስተኛ፣ ህልመ ሌሊት።
ወይም ዝንየት የመታው ሰው በዕለቱ መቁረብ አይችልም። ህልመ ሌሊት ታውቃላችሁ። በዕለቱ መቁረብ አይችልም። ይህንንም ማሰብ ይገባል። ሌላው ንጹሕ ልብስ መልበስ ያስፈልጋል። ንጹሕ ልብስ መልበስ፣ ይህንን ተግባራዊ ታደርጉታላችሁ፣ ታውቁታላችሁ። መጽሐፍ ቅዱሳዊ ቅርጽ ለመስጠት ነው። ኦሪት ዘፍጥረት ምዕራፍ 35 ቁጥር 2 ላይ ያዕቆብን እግዚአብሔር እንዲህ አለው፣ ወደ ቤቴል ውጣ፣ እንግዶች አማልክትን አስወግዱ፣ ንጹሐን ሆኖ ልብሳችሁን ለውጡ አለው። ልብስን ለውጦ መቁረብ ይገባል። በሥራ ልብስ መቁረብ ነውር ነው። እፎ ቦእከ ዐርክየ ዘይለበስከ ልብሰ መርዓ። ወዳጄ ሆይ የሰርግ ልብስ ሳትለብስ ለምን ከዚህ ገባ? የማቴዎስ ወንጌል ምዕራፍ 22 ቁጥር 11። ቤተ ክርስቲያን የሰርግ ቤት ነች። ሰው ሰርግ ቤት ሲሄድ ሱፍ ለብሶ ከረባቱን አስሮ፣ እናቶቻችን አበሻ ቀሚስ ለብሳችሁ አምራችሁ ደምቃችሁ ትሄዱ የለ እንዴ? የጌታን ሥጋና ደም ንጹሕ ሆኖ ንጹሕ ልብስ ለብሶ መቁረብ ነው እንጂ የሚገባው። ይገርመኛል አንዳንድ ጊዜ ምዕመናን እንዲያው ልብሳችን ምንም የሽመና ውጤት ይሁን እንጂ እኮ መጽሐፍ ቅዱሳዊ ነው። ነጭ ልብስ አይደል የሚለው? ጌታ እኮ በማቴዎስ 17 ቁጥር 14 ላይ ልብሱ እንደ በረዶ ምን ሆነ? ነጭ ሆነ ይላል። አያችሁ፣ ነጭ ልብስ ስንለብስ እንዲያው ሸማኔ ስራው እንጂ መጽሐፍ ቅዱሳዊ ነው። ነጭ መሆኑን ስታዩ ልብሱ እንደ በረዶ ነጭ ሆነ። ነጭ ልብስ ስትለብሱ ጌታን ታስባላችሁ። ነጭ ልብስ ስንለብስ መላእክትን እናስባለን። በትንሣኤው ዕለት ነጫጭ ልብስ ለብሰው ታይተዋልና። ነጭ ልብስ ስንለብስ ሰማያዊ ክብራችን፣ ዜግነታችን እናስባለን። ስለዚህ ከመቀበል በፊት ስንት ነገር ተነጋገርን? አምስት። አይ አይ፣ ቶሎ እንዲያልቅ ፈልጋችሁ ነው? ቆይ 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 ላስታውሳችሁ። አምስት፣ ስድስት፣ አራት አለ። አንዳንዱ ደግሞ ወደኋላ፣ ወደፊት ያለውን ነው ወደኋላ ያለውን ነው የምትቆጥሩት? ወደፊትማ እኔ ልቁጠር፣ ለእኔ ስጡት። አንደኛ ንስሐ መግባት፣ ሁለተኛ ቅዳሴ ሲጀመር ያልነበረ አይቁረብ፣ ሶስተኛ ባለትዳሮች 3 ቀን፣ ከዛ አራተኛ ህልመ ሌሊት፣ አምስተኛ 18 ሰዓት መጾም፣ ስድስተኛ ንጹሕ ልብስ መልበስ። ስድስት ያላችሁ ትክክል ናችሁ። አራቱን ልተወው፣ ጊዜ አይበቃንም። በመቁረብ ጊዜ ምን ያስፈልገናል? እነዚህን እንማር። በመቁረብ ጊዜ ድርገት ወረዱ ሲባል ሰምታችሁ ታውቃላችሁ? ድርገት ወረዱ ማለት ካህናት አንድ ሆነው የጌታን ሥጋና ደም ተቀብለው ሊያቀብሉ ወረዱ ማለት ነው። ካህናቱ ሥጋ አምላክን ይዘው ከመንበረ ክብሩ ሲወርዱ እጅ እንነሳለን። አሁን በመቁረብ ጊዜ የሚሆነውን ነገር እየነገርኳችሁ ነው። እጅ እንነሳለን። ለምን እጅ እንነሳለን? ለምን እንሰግዳለን? የማቴዎስ ወንጌል ምዕራፍ 28 ቁጥር 7 ላይ ጌታችን ኢየሱስ ክርስቶስ ተነስቶ ወደ ገሊላ ሲሄድ ሴቶቹ አገኙትና ወኀዛ እገሪሁ ወሰገዳ ሎቱ፣ እግሩን ይዘው ሰገዱለት ይላል። ምኑን ይዘው? ስለዚህ ሥጋ አምላክ ከመንበረ ክብሩ ሲወርድ እጅ የምንነሳው የምንሰግደው ለምንድን ነው ከተባለ መላእክት ማን ነው ጌታ በተነሳለት ሴቶች እጅ የመንሳታቸው የመስገዳቸው ምሳሌ ነው። ይህ ብቻ አይደለም፣ ሰብአ ሰገል ጌታ ሲወለድ የመስገዳቸው ምሳሌ ነው። ስለዚህ በመቁረብ ጊዜ እጅ መንሳት፣ የሚቆርብም የማይቆርብም ሰው ሥጋ አምላክ ከመንበሩ ክብሩ ሲወርድ እጅ መንሳት ይገባል። ሁለተኛ፣ በመቁረብ ጊዜ እያንዳንዱ የሚቆርብ ሰው ቅዱስ ስሉስን መድገም ያስፈልገዋል። ቅዱስ ስሉስን ካህናቱ በዜማ ስለሚሉለው ነው እንጂ የእኛ ግዴታ ነው። ቅዱስ ስሉስ ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ እያለ ይቀጥላል። ከቻልነ በግዕዝ ካልቻልነ በአማርኛ በጽሑፍ ይዘን ያንን ደግሞ እናቶች ማንበብ ካልቻሉ፣ ማንበብ የማይችሉ እናቶች ካሉ እስመ ኃያል አንተ እኩት ወስቡሕ የምትለዋን ቃል ሶስት ጊዜ ደግሞ የክርስቶስን ሥጋና ደም መቀበል ያስፈልጋል። በመቁረብ ጊዜ ያለውን ነገር ነው ምነግራችሁ። ቅዱስ ስሉስን መድገም። ሶስተኛ፣ በመቁረብ ጊዜ ሥጋውን ስትቀበሉ አንድ ጊዜ አሜን በሉ። ደሙን ስትቀበሉ ሁለት ጊዜ አሜን በሉ።
እየሰማችሁ ነው። ስጋውን ስንቀበል አንድ ጊዜ አሜን፣ ደሙን ስንቀበል ሁለት ጊዜ አሜን እንላለን። ሶስት ይሆናል የሶስትነት። ለምን ደሙን ስንቀበል ሁለት ጊዜ አሜን እንላለን ካላችሁ ደሙ የፈሰሰው ሁለት ጊዜ ነው፣ ከመሞቱ በፊትና ከሞተ በኋላ። ጌታችን ኢየሱስ ክርስቶስ የእሾህ አክሊል ሲደፋ፣ በቀኖት ሲቸነከር፣ ደሙ ሲፈስ፣ በጅራፍ ሲገረፍ ደሙ ፈሷል። አንደኛው ይህ ነው። ሁለተኛው ከሞተ በኋላ ለንጊኖስ የተባለ ወታደር መጥቶ ጎኑን በጦር ወጋው፣ ደሙ ፈሰሰ። ሰው ከሞተ በኋላ ደሙ ይፈሳል? ይፈሳል? አይቻልም። ለምን? የደም ዝውውሩ ስለሚያቆም። ክርስቶስ ግን በመለኮቱ ሕያው ነውና አያችሁ፣ ደሙ ፈሰሰ። ስለዚህ ሁለት ጊዜ አሜን የምንለው ደሙ ሁለት ጊዜ ስለፈሰሰ በሕይወትና ከሞት በኋላ።